ስሜትን የማረጋጋት ከፍተኛ ኃይል እንዳለው የሚነገረው የበገና መዝሙር በተለየ ሁኔታ በጾም ጊዜያት በስፋት ይደመጣል። በገና መንፈስን ከሚያረጋጋው ዜማና ቅኝቱ ባሻገር በግጥሞቹ የሰውን ልብ በይቅርታ የሚያለዝቡ፣ መልካምነትን የሚያበረታቱ፣ ስለተደረገልን ነገር እንድናመሰግን የሚያሳስቡ ሀሳቦች ይተላለፉበታል።
የበገና ግጥሞች ቅርጻቸው ሙሉ በሙሉ ግንኙነታቸው ከኢትዮጵያ የግጥም አቀማመጥ ጋር በቀጥታ ግንኙነት አላቸው። ለምሳሌ የኢትዮጵያ የግጥም አገጣጠም ስልቶችን ብናይ የወል ቤት፣ ሰንጎ መገን፣ ቡሄ በሉ፣ እንቁጣጣሽ፣ መዲና፣ ዘለሰኛ እነኝን ያካተተ እንዲሁም ሰላምታ እነኝን ያካተተ የግጥም አገጣጠም አለ እና ይህንን እነኝን ግጥም አገጣጠም ዘይቤዎች በገና ይጠቀማል ማለት ነው።
ሁለት አይነት ነገሮችን ማየት እንችላለን። እንዲሁ ቀደም ያሉት የበገና መዝሙራት ግጥሞች አሁን በአማርኛ መዝሙር ላይ በመደበኛነት እንደምናስተውለው አዝማችና ዘማች፣ ዘማች አድርጎ ከዛ ወደ አዝማች እንደዛ አይነት ምልልስ የላቸውም። በሁለት በሁለት ይሆናሉ። በአብዛኛው በሶስት መስመርም በሶስት ስንኝም ሊጨርሰው ይችላል። እንደዛ እያደረገ ግን አንዱን ሲጨርስ ወደ ኋላ ተመልሶ ወደ ዘማቹ ሳይሆን ቀጥታ ሙሉውን ወጥ የሆነ አተራረክ ሂደት አላቸው።
በአብዛኛው ግን የሚስተዋለው ሰላምታ፣ መዲና፣ ዘለሰኛ እነኝን ደግሞ በጣም በትኩረት አድርጎ ይጠቀማል ማለት ነው። ግን ሌሎቹን እነኝን ይጠቀማል ስንል ሌሎቹን ይጠቀማል አይጠቀምም ማለት አይደለም። ሌሎቹንም ይጠቀማል። ስለዚህ የሚቆራኘው ከኢትዮጵያ የግጥም አገጣጠም ስልቶች ጋር በተያያዙ ግጥሞች የተሰደሩ ግጥሞችን ነው በዝማሪያት ውስጥ የምናስገባና የምንደረድረው የምንዘምረው ማለት ነው።
ዳዊት ተጽፎ በቀይና ጥቁር ዘርን ከዘር ጋራ ይለያየው ጀመር።
የበገና ግጥሞች ብዙ ጊዜ በቀደመው ዘመን በጣም አትኩሮት ተደርጎ ይሰራበት የነበረው ሰምና ወርቅ ነው። ሰምና ወርቁ ላይ ግን ምን ምን ይካተታል ብለን ስናይ ለአርምሞ፣ እንደገና ደግሞ ለተመስጦ፣ ምስጋና፣ በተጨማሪም ደግሞ አንዳንድ ሰውን ወደ ንስሐ የመውሰድ ሰዎችን የማረጋጋት ስራ፣ እንደገና ደግሞ የመገሰጽ ስራ፣ በተጨማሪም ደግሞ ይሄ በምስጋና ውስጥ ያለ ይሄ መወዳደስ መወደስ አይነት ነገር ያለው የበገና ግጥሞች ይካተቱ ነበር።
በየሁለት መስመሩ በየሶስት መስመሩ የሚያልቁ ሰምና ወርቅ አይነት ግጥሞች ይሆኑና የላይኛው አንድ መልእክት የራሱ የሆነ ሀሳብ ይኖረዋል፣ ይጨርሳል። የሚቀጥለው ሌላ ጉዳይ ሊሆን ይችላል። የላይኛው እንዲያው ስለ ክርስቶስ መሰቀል ስለ ስቅለቱ ሊሆን ይችላል። ቀጥሎ የሚመጣው ስለ ነገረ ቅዱሳን ወይ ሌላ ማንኛውም ደስ ያለውን ነገር ሊያነሳ ይችላል ማለት ነው እና እያንዳንዳቸው ራሳቸውን ችለው የሚታዩ ግጥሞች እና ቅኔዎች፣ ሰምና ወርቆች ስብስብ ሊሆን ይችላል ማለት ነው።
አሁን ላይ ደግሞ በብዛት አለ ብለን እያየን ያለነው ነገር ምንድን ነው? አንደኛ ምስጋና ይኖራል። ሁለተኛ ነገር ደግሞ ሰምና ወርቅ በመጠኑ ይኖራል። በተጨማሪ ደግሞ ሰምና ወርቁ ላይ የመገሰጽና ይሄ ስለ ሀገር የመዘመር አይነት ነገር የማመስገን፣ ስለ ኢትዮጵያ፣ ኢትዮጵያ ስላላት ነገር፣ ኢትዮጵያ በዚህ ሁኔታ አሁን ባለችበት ሁኔታ ለምሳሌ ብንነሳ ኢትዮጵያ ሰላሟን በመመኘት ስለ ሀገር ፍቅር፣ አንድነት የሚሰብኩ ዝማሬዎች ይካተቱባቸዋል ማለት ነው።
ንስሐ ግቡ ነው የቄሱ ልመና፣ ሰው እሺ ብሎ ገባ ከሙስና።
የበገና መዝሙር ግጥሞች እንዲሁ በቀላሉ መረዳት የሚቻለውን መልእክት ብቻ ሳይሆን ማሰብ፣ ማሰላሰልን በሚጠይቅ ሁናቴ ሚስጥራዊ ፍችን አዝለው ሊቀርቡም ይችላሉ።
እንደው ቀለል ያለ አማርኛ ወይም ደግሞ ቀለል ያለ ቃላት ባይሆን ይመከራል በሊቃውንቱ ዘንድ ማለት ነው። የግጥም አገጣጠም አቅማቸው ወይም የሚገጥሙት ሰዎች አቅማቸው የሚፈተነው አንደኛ በሚገጥሙት የግጥም አይነት ነው። ማለት ይሄ ምስጢር አዘል ሲሆን ሰው ተመራምሮ እንዲደርስበት፣ ምናልባት ከላይ የሚያየው ግጥም ምስጋና የሚመስል ሆኖ ግን ምናልባት ከውስጥ ደግሞ ሲፈታ ምስጢሩ በጣም ከፍተኛ የሆነ ምስጢር፣ ረጅም ታሪክ ያለው ነገር የሚዘረዝር አይነት ታሪክ ያለው የግጥም አገጣጠም ስልት ነው የሚሆነው።
ከግጥም አኳያ የበገና ግጥሞች አንድ ለየት የሚያደርጋቸው ቅኔ አዘል ናቸው። ሰምና ወርቅ አይነት ጠባይ ያላቸው በአብዛኛው፣ እንደዚህም ያልሆኑ ደግሞ ወጥ ሆነው የሚተርኩ አሉ።
ሰምና ወርቁ ራሱ በራሱ አቅም ያለውና የሚያመራምር አእምሮን የሚያሰፋ ነው። ሰምና ወርቅ በመሆኑ በራሱ ማለት ነው። አእምሯችን እየተፍታታ የመመርመር ምስጢሩን የማየት ምን ለማለት ፈልጎ ነው። ከዛ እንዲህ እያለን ስንሄድ አእምሯችን እየሰፋ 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 ይሄ የማሰብ ክህሎታችን ራሱ ቆንጆ እየሆነ ይሄዳል ማለት ነው። ስለዚህ ጥቅም አለው ማለት ነው። ይሄ
በላው አፈር በላው አፈር ያንን ታሪክ ያንን ዘመን ያንን ባህል ያንን ፍቅር ያንን አንድነት ያንን ህብር በላው አፈር በላው አፈር።
የአባቶቻችን ውሃ ዋና ላይ ላዩን ነበር በጤና፣ የዛሬ ልጆች ይበልጣሉ ውስጥ ለውስጥም ይሄዳሉ። ከላይ እንዲህ ስናየው የአባቶቻችን በቃ ዝም ብሎ ዋና ይችላሉ፣ ግን የዛሬዎቹ ደግሞ ጎበዞች ናቸው የሚል ይመስላል። ግን ወደ ወርቁ ደግሞ ስንገባ ክፉ ናቸው ነው። አባቶቻችን ደግ ነበሩ፣ የዛሬ ልጆች ግን ክፉ ሆነዋል፣ ከዚህ ይታረሙ ነው።
መልካም ቤተልሔም መልካም ደጀ ሰላም፣ እኔ አምላክም ብሆን በጉልበቴ አልኮራም፣ ላላሰነብተው ላፈርሰው አልሰራም ይላል። አሁን ይሄ ላይ ላዩን ስንሰማ የሚያስደነግጥ ነው። ስለዚህ ምን ያደርጋል ባለቅኔው? አስደንግጦ ትኩረት ይስባል። በደንብ ትኩረት እንድንሰጠው ልባችን እንድንከፍትለት ምን እያለ ነው እንድንል፣ እንዲሁ አይ መዝሙር እየሰማው ነው ብሎ እዚህ ከፍቶ እዚህ ሌላ ስራ አይነት ትኩረት ሳይሆን በደንብ ጆሮ እንድንሰጣቸው የሚፈልጉ ናቸው የበገና ግጥሞች በአብዛኛው።
ይች በቅሎዬ ምን ሆነች? አጉል መጥፎ አመል ለመደች፣ የጎረቤቷን እያየች ጭነት መገልበጥ አመጣች። እነኚህ ግጥሞች አሉ።
ከቶ አይቀርም ሞቱ ምንም ቢታክቱ፣ ከቶ አይቀርም ሞቱ ምንም ቢታክቱ ምን ቢሰነብቱ፣ ሞት ፊደል ተምሮን ያነባል ስንል ከቶ አይቀርም ሞቱ።
የሞትን አይቀሬነት እያስታወሱና የዚህን ዓለም ኃላፊነት እያወሱ ሰዎች በሕይወት ሳሉ በመልካምነት በጎ በጎውን ያደርጉ ዘንድ የሚመክሩና የሚገስጹ የተለያየ ይዘት ያላቸው የግጥም ሀሳቦች በበገና ዝማሬ ይቀርባሉ።
Specialize ያደረገበት ነው በገና ልንለው እንችላለን። ነገረ ሞት ሰው እለት እለት ሞቱን እያሰበ ፈጣሪውን በማሰብ በሃይማኖቱ እንዲጸና እንዲተጋ ማድረግ፣ በዓለም የሚጋደልለት ክፉም ደግም የሚሰራለትን ማንኛውም ነገር ሁሉ ትቶ እንደሚሄድ፣ ስለዚህ ሞት የሚባል ነገር በማንኛውም ቅጽበት በሰው ሕይወት ውስጥ አለ። ስለዚህ ያንን እያሰበ የሕይወቱን ሚዛን ጠብቆ እንዲሄድ፣ ከሚያልፈው ይልቅ ወደማያልፈው በማያልፈው ላይ ማትኮር እንዲችል፣ ከማይረባው ይልቅ በሚረባው ላይ ማትኮር እንዲችል የሚገስጹ፣ የሚያሳስቡ፣ የሚያስተምሩ ናቸው።
በግጥሞቹ መንፈሳዊ አስተምህሮት ብቻ የሚቀርብባቸው አይደለም። ከመንፈሳዊ መልእክቶቹ ባሻገር ሀገራዊና ማህበራዊ እንዲሁም ታሪካዊ ጉዳዮች የሚነሱበት፣ በዜማ ተዋደውም የሚቀርቡበት ነው።
የበገና ግጥሞች አንዱ ሌላኛው ጠባያቸው ይሄ እንግዲህ የሰው ልጅ ሕይወት ውስጥ የሚከሰቱ በዛውም ደግሞ በትልቁ ጉልህ ክስተት ሆነው ሀገርንም ቤተክርስቲያንንም ሃይማኖትንም የሚመለከቱ ታሪካዊ ጉዳዮችን መሰነድ፣ በግጥሞቻቸው በስንኞቻቸው ማስቀረት አንዱ የበገና ባለበገነኞች እና ባለቅኔዎች የሚያተኩሩበት ዘርፍ ነው።
እንደ አፄ ቴዎድሮስ አላየሁም ኩሩ፣ ምናሉ እንግሊዞች ምክር ቢማከሩ፣ ባርምሞ ሸኟቸው ሳያነጋግሩ። በሙሉ ይሄ ነገር ጠቅላላ ከነ ራስ አሊ ጋር ተያይዞ ነው የሚመጣው ማለት ነው። ከወሎ ንጉስ ከነ ራስ አሊ ጋር ተያይዞ እየወረደ እየወረደ የኢትዮጵያን ታሪክ ነው እያተተ የሚመጣው ማለት ነው።
እናትና አባቱ አላንድ አልወለዱ አባት አጠቃሳ ያወንዱ ያወንዱ ይላል። ይሄ ምንድነው? ለሀገር ለቤተክርስቲያን ላለፈው በዘመኑ ለነበረውም ሆነ አሁን ላለው በቀጣይም ለሚመጣው ትውልድ ሁሉ ዋጋ ውለታ የዋሉ ሰዎች የሚታሰቡበት ነው።
እስኪ ጠይቁልኝ፣ እስኪ ጠይቁልኝ ርቃ ሳትሄድ እቴጌ ተዋበች ሚስት ናት ገረድ፣ ሚስት ናት ገረድ፣ እቴጌ ተዋበች ሚስት ናት ገረድ፣ ሚስት ናት ገረድ።
የሰዎችን ስነ ምግባር ከማነጽና ከማስተማር ባለፈ የተሳሳተውን ለማረም፣ የተጣመመውን ለማቃናት ከትንሽ እስከ ትልቅ በግጥሞቹ የሚገሰጽበት ጊዜም አለ።
ከፊቴ ያለውን መከራ በማየት ወይም በማሰብ ቸኩዬ እንዳልፈርድ በአንደበቴ እንዳልስት ስጠኝ ጌታዬ ሆይ የተዘጋች አፍን፣ በዝምታዬ ውስጥ እንዳይ ቸርነትን፣ ትዕግስት እንዲኖረን እንዳንቸኩል። ይሄ አሁን ይሄ ያልኩልሽ ግጥም የበገና ዝማሬ ነው። በጣም በጣም የሰውን ልጅ በጣም አንዳንድ ጊዜ የብዙዎቻችን ችግር የመናገር ቸኩለን ቶሎ ምናልባት የሆነ ሰው የሆነ ነገር የተናገረው በሆነ ምክንያት ሊሆን ይችላል። እኛ ግን ያላየንበት መንገድ ይኖራል እና እንደዚህ አይነት ግጥም እንደዚህ አይነት ዝማሬዎች ስንሰማ ወይም ደግሞ እንደዚህ አይነት መዝሙሮችን ስናይ ስለዚህ እኔ መቸኮል እንደሌለብኝ መረጋጋት በህይወት ዘመኔ ውስጥ ሁል ጊዜ መረጋጋት አለብኝ ማለት ነው። አሁን ይሄ አስተማሪና ገሳጭ ነው።
እንዲያው አንድ ሀገር ሆነን ኢትዮጵያውያን ሆነን አባቶቻችን በጋራ ሞተው ያስከበሩልን ድንበር የሰጡን ያወረሱን ሀገር አለ። ያንኑ ደግሞ እኛ በጋራ ሆነን ለሁሉም ለዛሬውም ለሚመጣውም ትውልድ የሚበጀውን ነገር ከመስራት ይልቅ ከዚህ ወደዚህ እኔ ከዚህ ወደዚህ ያንተ ተባብለን ደግሞ እንባላለን። ያው ይሄም እንግዲህ ዘመነኛው አስተሳሰብ የሚሰራው ስራ ነው። ባለቅኔው ግን ምን አሉ? ምን ያጣላችኋል በመሬት ጉዳይ አሁን ዘር ሲጠፋ ይቀር የለም ወይ ነው። እና ለገበሬ የሚዘራው ዘር ከሌለው ምን ይሆናል? መሬቱም አይበላውም፣ መሬቱ እህል አይሆንም ማለት ነው። ምን ትርጉም የለውም። የሰው ልጆችም እንዲሁ ኢትዮጵያውያንም ጨምሮ ሌላውም ቢሆን በመሬት የሚዋጉ የሚጣሉ ሁሉ ያው ያለው ሰው ይዋጋል። ያ ሰው ሲያልቅ ግን መሬቱ ይቀራል። ምን ያጣላችኋል ዋኔን በመሬት ጉዳይ ዋኔን አሁን ዘር ሲጠፋ ዋኔን ይቀር የለም ወይ ዋኔን አሁን ዘር ሲጠፋ ዋኔን ይቀር የለም ወይ ዋኔን።
አንዳንድ ጊዜም ደግሞ አንዳንድ ሰዎች ምስጋና የሚመስል ወይም ደግሞ እንደው መወድስ አይነት ነገር ሆኖ ግን ሲፈታ ምስጢሩ ምናልባት በቀድሞ ዘመን ንጉሳውያኑን ነገስታቱን የሚቆጣ ወይም ደግሞ የሚኮረኩም ግጥም ገጥሞ በሳማ ሁሉ የተለበለቡ የበገና ደርዳሪዎች እንደነበሩ በጊዜ ሂደት እናውቃለን። ምክንያቱም እንዴት ነው የሆነው? ፊት ለፊት ከተናገሩ ሊያስቀጣቸው ነው። የታወቀው ግን ምንድነው የሆነው? ልክ ያ በገና ደርዳሪ ደርድሮ ዘምሮ አመስግኖ ከወጣ በኋላ እንደው ያ በገና ደርዳሪ ግን ጠዋት የደረደረው መዝሙር ግጥሙ ምን ነበር የሚለው ተብሎ መፈታት ጀመረ። አንድም እየተባለ እንደዚህ ሲባል፣ አንድም እንዲህ ማለቱ ነው፣ አሊያም ደግሞ እንዲህ ነው ሲባል መጨረሻ ላይ ንጉሱን የሚኮንንና መጥፎ ስራ ሲሰሩ በነበረበት ወቅት ያ ከመጥፎ ስራቸው እንዲመለሱ ያ በገና ደርዳሪ በወቅቱ ትልቅ ስራ ሰርቷል ማለት ነው። ያንን ስራ ከሰራ በኋላ ግን በወቅቱ ያው ትንሽ በሳማ ተለብልቧል። በሳማም ተለብልቦ ደግሞ መጨረሻ ላይ የሳማ ወጥ አበሉኝ ብሎ እንደገና መልሶ ተቀኝቶባቸዋል።
ምድርን ጠላ መጥመቅ ዋኔን ማን አስተማረው ዋኔን እየጠራ ጠጣው ዋኔን ያንን ሁሉ ሰው ዋኔን እየጠራ ጠጣ ዋኔን ያንን ሁሉ ሰው ዋኔን።
የፍቅርና የአንድነትን የይቅርታና የምህረትን አስፈላጊነት የሚሰብኩ፣ የሌሎችን ስህተት ከመመልከት ይልቅ የራስን ጉድለት ማየትና ራስን የመግዛት ጥቅሙን አጥብቀው የሚያሳስቡ ግጥሞች በበገና ዝማሬዎች ውስጥ ይገኛሉ።
የበገና ግጥሞች በአብዛኛው የስነ ምግባር ጉዳይ ላይ ያተኩራሉ። የህይወት ፍልስፍና ላይ ያተኩራሉ። እንዲሁ አንድ ክርስቲያን ለምንድን ነው የሚኖረው? በህይወት ውስጥ ትልቅ ቦታ የሚሰጠው የትኛውን ነው የሚለው ጉዳይ ላይ የበለጠ ያተኩራሉ። የሰው አኗኗር ላይ፣ የሰው ድርጊቱ ላይ፣ የሰው ዕጣ ፈንታ ላይ ያተኩራሉ።
ማን በማን ይፈርዳል ፈራጅ አንድ ሆኖ፣ ይልቅስ ጸልዩ ለደከመው ባዝኖ ወይም ለደከመው ባክኖ። እነኚህ ቀጥታ ናቸው። ይሄ ሰምና ወርቅም አይደሉም፣ ግን ሰዎችን መካሪ ወዳልሆነ መንገድ ሲሄዱ እንዲመለሱ፣ የሴቱ አለባበስ የወንዱ አለባበስ እያለ ደግሞ የሚሄድ የበገና ዝማሬ እንዲሁም ግጥም አለ ሌላ የሚገስጽ ማለት ነው።
የበለጠ ወደ ራስ መመልከትን፣ ነገርን በአንክሮ ማስተዋልን ወደዛ ይሄንን የሚያበረታታ ነው። ዜማውም ድርደራውም ወደዛ ነው የሚገፋ። የበገናው ንዝረቱም ድርደራውም ሁሉ ያንን ነው ወደ ልቦናችን የሚያመጣ። የበገና ድምፅም እሱን ነው እና ይሄ ተደምሮ ደግሞ ተመስጦን ያመጣል ማለት ነው። ተመስጦም ከዚህ የሚመጣ ነው።
ከፊቴ ያለውን መከራ በማየት ቸኩዬ እንዳልፈርድ ባንደበቴ እንዳልስት ስጠኝ ጌታዬ ሆይ የተዘጋች አፍን በዝምታዬ ውስጥ እንዳይ ቸርነትህን። ሰላም ይብዛላት ምድሪቱ የሰው ልጅ እንዳይቀር በከንቱ። የሌለንን ሰላም እንሰብካለን፣ በጎ ነገር ጠፍቶን እንጮሃለን። ጸሎት ልመናችን ከንቱ እንዳይቀር ሰላምን ላክልን እግዚአብሔር። አሁን ይሄ ስለ ሰላም ነው፣ ግን በውስጡ ምን አለው? አብሮ ስለ ፍቅርም አለው። እንደገና ደግሞ ስለ አብሮነት ስለ አንድነትም አለው። ኢትዮጵያ ኢትዮጵያ ምስጋናን ጀምሪ ብለሻል ሃሌሉያ። ስለ ኢትዮጵያ ስለ ሀገር ደግሞ የሚዘምሩ ደግሞ የሚያነሱ ደግሞ ግጥሞች አሉ። ኢትዮጵያ ሆይ ተነሽ ክብርንም ልበሽ በአዲስ ምስጋና ይመላልብሽ የሚል ዝማሬም አለ። አሁን ይህን ስናየው ወደ ኢትዮጵያን ወደ አንድ የማምጣት ስራ
ለሰሪው ለመስጠት አፈሩን ይዣለሁ ከቶ አይቀርም። ለሰሪው ለመስጠት አፈሩን ይዣለሁ ገላ አፈር መሆኑን ገላ አፈር መሆኑን ተረድቼዋለሁ ከቶ አይቀርም።
ዋናው ዓላማ የበገናው ስራው መሰረት የሰው ልጅ የማዳንና የሰው ልጅ ወደ መልካሙ ጎዳና የመውሰድ ነገር ነው ያለው። ይህንን ስናይ ግጥሞቹና በገናው አንድ ላይ ተቀላቅለው ሲመሰገኑበት ወይም ደግሞ ሲደረደር የሰው ልጅ ያረጋጋል። እንዴት አድርጎ ነው የሚያረጋጋው? ብዙ ነጥቦች አሉ። አንደኛ የበገናው ድምፅ አለ፣ የበገናው ቅኝት አለ፣ የሰውየው ድምፅ አለ፣ እንደገና ደግሞ ያለበት ቦታ፣ እነኚህ ሁሉ ይወስኑታል። እነኚህ ሁሉ ተቀላቅለው አጠገቡ ያለውን ሰው የመማረክ ወይም ደግሞ ዝም የማሰኘት አቅም አለው በገና።
ግጥሞቹም ቅድም እንዳልነው እንዲሁ በወፍ በረር የምንሰማቸው አይነት ሳይሆኑ ማሰላሰልን፣ ትኩረትን የሚፈልጉ ናቸው። ስለዛ ነገር ገጣሚ የበገናን ግጥም የሰሩት ወይ ደግሞ ባለቅኔዎቹ እንደዛ አድርገው ነው የሰሩት። ሰው ሊናገሩ ስለፈለጉት ጉዳይ በደንብ ማሰላሰል እንዲችል አድርገው ነው ግጥሞቹን የሚቀምሯቸው።
የሰው ልጅ እንዳይቀር በከንቱ፣ የሰው ልጅ እንዳይቀር በከንቱ፣ ሰላም ይብዛላት ምድሪቱ። የሰው ልጅ እንዳይቀር በከንቱ፣ የሰው ልጅ እንዳይቀር በከንቱ።